እንዳይዘጋባት ረጅ።
ምን ነው ነገ እዚህም ሰው አለ፣ ተናገሪ። ምንድን ነው?
ተሰብራ ነው? ተሰብረሽ ነው ማ?
አዎ፣ ወድቄ እየሰራው እያለ ወድቄ ነው እግሬን የተሰበረው። ይሰማል።
ህጋዊ ነሽ? አዎ ህጋዊ ነሽ። ማዳም ቤት ነሽ?
አይ እኔ ማለት ጠፍቼ ነው የምሰራ፣ ግን ፓስፖርት ምናምን አለ በእጄ ላይ።
አሁን ምን እንርዳሽ? እስኪ ንገሪኝ እንግዲህ ምን ልርዳሽ?
እኔ አሁን ሕክምና አንደኛ እግሬ እንደታሸገ ነው። መጀመሪያ ጊዜ በራሴ ብር ነው የታከምኩት፣ ግን አሁን ላይ ምንም ብሬ ሊበቃኝ አልቻለም። በግል ነው የታከምኩት።
መቼ ነው ተመለሽ ያሉሽ ይሄን ለመፍታት?
አሁን ይህ ወር ጨርሰሽ ትመጫለሽ አለኝ ዶክተሩ። ይህ ተፈቶ እንደገና ድጋሜ ኤክስሬም ትነሻለሽ፣ ድጋሜም ካልተያያዘ እንትን ይላል ተብያለሁ።
እሺ። ስለዚህ አሁን ስራ እየሰራሽ አይደለም።
እና ወረቀት አለኝ የታከምኩበት ወረቀት
አሌክስ ጋር ትምጣ አንዴ።
የተነሳሁበት ኤክስሬ ምናምን የተነሳሁበት ሁሉ ነገር አለ።
ማጆ።
ወይ።
ሳይንቲስት አሌክስ ጋር ትምጣ አንዴ።
ሳይንት ሳይንት።
እየሰማችሁ ነው?
ሳይንት ወይ ልደውልባት አንዴ። አውሩና አውሪ አውሪ። ዜድዬ የኔ ውድ የኔ ሀሳቢ።
እሺ እኔ እንትን ልበልሽ፣ አሁን የሚፈታ ቀን ልትሄጂ ስትይ ለእኔ ንገሪኝና ያኔ አብሬ ይዤሽ እሄዳለሁ። ከዛ ውጭ እንዲደረግልሽ የምትፈልጊው ነገር ካለ ደግሞ ያው እዚህ ላሉ ለእህት ለወንድሞችሽ ንገሪያቸው።
ይሰማኛል።
ኣሌክስ ዴዚ ፅናሕ ሓደ ግዜ ሺ ና ራጁ እንትን follow ነገር ላ 6,000 ሰብ ላለኝ።
እንትን እስክትጠራ ድረስ አልሰማሽም። አሁን የምትፈልጊ ነገር ካለ ይኸው እዚህ መናገር የምትፈልጊ ነገር ተናገሪ እያለችሽ ነው ሙኒት።
አዎ እኔ አሁን እግሬን በቃ እንትን ካለኝ ካልዳንኩ ወደ ሀገሬ ወደ ኢትዮጵያ መግባት ነው የምፈልገው። ድጋሜ ይሄን ተፈትቼ ማለት ነው። ያው ሰው ላይ ነው ቁጭ ያለ ብዬ ያለሁት እስካሁን ማለት ነው። ይሰማላ ድምፄ?
አዎ።
አዎ ዶክተሩ አሁን ይፍታኝና ከዛ ይሄ እግሬ ተፈቶ
ተከትላይ እኔ friend ከሆነሽ እኔን አይታ ትምጣ እሺ። እና አንድ flower ትስጥ ወዲያውን አስገባታለሁ ስልጣን
እሺ ዜድዬ ነግራታለሁ። አሁን እየደወልኩባት ነው። ስልኩን አስቀምጠው ወደዚያ ሄዳ ነው። ልክ እንደመጣች አንድ flower ስትሰጥ ስቀያት እሺ የኔ ዋል።
እና እንደዛ ነው የምለው። እኔ አሁን ማለት እስካሁን ሰው ላይ ነው ያለሁት ማለት ነው። ሰዎቹ ላይ ማለት ሁለት ሰራተኛ አንድ ቤት ማለት ያው ሰዎቹ እኔ ቤት ኪራይ መክፈል አልችልም። ከዚህ ከወጣሁት ቤት ኪራይ ያስከፍሉኛል። ኢጃዛ ቤት ከሄድኩ ብዬ ነው ሰዎቹ ያው ሌላ ዜጋ ስለሆኑ እስካሁኑም ያስቀመጡኝ። የዚህ ሀገር እንትን ቢሆን እስከዛሬ አባሩኝ ነበር።
ሊወጡ ነው ዋ ቋቋት ያለ።
አሁን ይቅርታ፣ እሷ እዛ ነች ከሌላ ሰው ጋር።
በትልቁ ሆና ቪዲዮ ብታሳይ ችግር አለው?
በቃ
ሙኒት እስቲ ንገሪ ቪዲዮ።
አይ ይሄ እንትን ጀሶ ነው ረጁዬ ይዘጋል እንዴ ለጀሶ?
ውዴ እንዲያዋት ነው።
አዎ ይኸውና።
አዎ እኔ በክራንች ነው አሁን ያው በክራንች ነው የምንቀሳቀሰው እንጂ ቤት ውስጥ ብዙም እንትን አይደለም።
Okay አብሬ ነው እንደ ሰው።
አዎ በትልቁ አድርጊያት ነው።
ወዲያው ግን አጥፊው።
ኧረ ሳይንት የለሽም ሳይንት የለሽም። ስልኩን አስቀምጠው ሄዳለች።
በቃ ይውጡ። እሺ በቃ አሌክስ በቃ ውጡ ከፈለጋችሁ። ደህና ደሩ። በጣም ወዳችኋለሁ። መስዬ፣ አሌክስዬ፣ ሀኒ ቻው። እሺ ደህና ደሩ።
ቻው፣ እሺ ዘድዬ ደህና ደሪ።
እየሰማችሁኝ ነው?
እየሰማሽ ነው? ቪዲዮ አድርጊ።
አዎ እኔ አሁን በክራንች እንደዚህ ሽንት ቤት ምናምን መሄድ በክራንች ነው የሚሄደው።
ክፈቺው አቶ ነው። አልከፈትሽውም እህት።
መሬት እንዳይረግጥ ስላለኝ በክራንች ነው የምንቀሳቀሰው።
ቪዲዮውን አብሪና እንዲያሳይተሽ አጥፊው ቶሎ።
ቪዲዮ ካላወቀች ረጁ ላኪላት እስቲ አንቺ accept ታደርገው እሷ ራሱ accept አድርጊና አሳይ።
በቃ ሳይተኝ።
እየሰማሽ ነው?
አዎ እየሰማሁ ነው። የኔ ስልክ እኮ ችግር አለበት። ቪዲዮውን አላበራም።
በቃ ተይው፣ አትጨናነቂ። ለማንኛውም እኔ በበኩሌ ይኸውልሽ ሊፈታ ሲል እግርሽ እንደ 2 ቀን ሲቀርሽ እንደዚህ ለቀጠሮሽ ደውለሽ ታሳውቂኛለሽ። የቀጠሮሽን አብሬሽ ሄጄ አስፈታልሻለሁ። ለማስፈታት የሚያስፈልግሽን ነገር ክፍያው ምኑ ምኑን እኔ አደርግልሻለሁ። ከዛ በኋላ ደግሞ ከዳንኩኝ ወደ ሀገር ነው መሄድ የምፈልገው ለምትዩ ደግሞ ረጁም ጋር መተን ሌላም ሰው ጋር ሄደን ቢሆን ተመካክረን ሁላችንም የምትረጂውን ነገር እንረዳሻለን። ከዛ ውጭ የምትፈልጊው ነገር ካለ አጠር አድርገሽ ደግሞ በግልጽ ይኸውልሽ፣ እንዲሁ ዝም ብለሽ በደፈናው ደፈናው ስትይን አይገባንም። አሁን በዚህ ሰዓት የምትፈልጊው ነገር ካለሽ በግልጽ ተናገሪ። ሕክምናውን እኔ አደርግልሻለሁ።
እኔ ያው ሕክምናውን ነው የምፈልገው። አሁን ለጊዜው ሰዎቹ ጋር ነው ያለሁት። ሕክምናውን ነው የምፈልገው ማለት ነው።
እሺ።
አሁን ሰዎቹ ጋር ነው ያለሁት ለጊዜው።
እሺ።
ሰምታችሁኛል?
አዎ፣ bio ላይ ቁጥር ያለው ሰጅ።
አዎ ሰዎቹ ጋር ነው ያለሁት። ያው ሕክምናውን ነው እነሱ እስከዛሬ ያው ህጋዊም ስላልሆንኩ ያው አላስወጡኝም። እግዚአብሔር ይስጣቸው። ቤት ኪራይ መክፈል አልችልም ከዚህ ከወጣ ስላልኳቸው በቃ ቁጭ በይ ቤቱን አሉ።
በቃ አይዞሽ፣ እኔ bio ላይ ቁጥር ያለ በቄ ጋር ቁጥር አለ ውሰጂ። ከዛ በኋላ እንዳልኩሽ 2 ቀን ሲቀርሽ ትነግሪኛለሽ እንድዘጋጅበት ምንም ፕሮግራም እንዳይኖረኝ መጥቼ የተሰራልሽ ሆስፒታል ይዤሽ እንሄዳለን። እዛ ያለውን ነገር እኔ cover አደርግልሻለሁ። ሰዎቹም ደግሞ እንግዲህ በጣም ምን ምን ብለን በምንኛ እናመስግናቸው፣ አንቺ አመስግኛቸው። እሺ አይዞሽ፣ ያለ ነው።
አመሰግናለሁ። በጣም ነው አመሰግናቸው።
ያገኘሽውን ነገር ምግብ ይፈልጋል አጥንት። ጥሩ ነገር ባታገኝም ያገኘሽውን ግን ምግብ ነው የሚጠግነው አጥንት። እሺ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ቆዩኝ። በጣም ነው የማመሰግናችሁ።
እግዚአብሔር ጨርሰው ይማርሽ። እሺ በቃ።
አሜን አሜን አሜን።
አለች ደግሞ ወደ ኢትዮጵያ ለመሄድ ስትይ እኛም አለን።
እሺ። እሺ፣ በቄ በጣም ነው የማመሰግነው። በቄ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልን ሁላችሁንም።
እሺ ማርያ፣ ፈጣሪ ጨርሶ ይማርሽ።
አሜን አሜን አሜን።
ሙኒ ተረፍት አድርጊ በእናትሽ በቃ።
አንድ ነገር እና በቃ እኔም ልውጣ። ሙኒት፣ ረጁ፣ ሁላችሁም እዚህ ያላችሁ በጣም ነው የማመሰግነው ስለፈቀዳችሁልኝ እና እዚህ እንዳመጣት እግዚአብሔር ያክብርልኝ። ቆይታለች። በጣም ብዙ ጊዜ ነው የጠየቀችኝ። እኔ እንደዚህ የተቸገረ ሰው ይዤ ብዙ ሰው ጋር አልሄድም። ሲመጡብኝ ለሙኒት ነው ማስተላለፈው፣ እንደውም በውስጥ ነው ማስተላለፍላት። ሙኒት ለምታደርጋቸው ነገሮች ሁሉ ማርያምን እኔ በውስጥ የምታደርጋቸውን ነገሮች እኔ በውጭ ባወራ በጣም ደስ ይለኛል። ምክንያቱም እሺ እምቢው እንኳን አትልም፣ አይ ስራ ላይ ነኝም አትልም። እስቲ ቁጥሬን ስጣት ወይ ቁጥሯን ላክልኝ ነው የምትለው። ማርያምን ደግሞ ሰው በልጅክ ይዣለሁ በመቤቴ በምን በቃ እርግማን አስቀምጦ ነው የሚገዝት እና ሙኒት በጣም ነው የማመሰግነው። እግዜር አምላክ ያክብርልን። የእውነት ቤትሽ ደስታ ብቻ ይግባ። አመሰግናለሁ። እንግዲህ የ1 ሚሊዮን challenge እንደምንም ብለን እንሞላለን ብዬ አስባለሁ።
ይሞላል፣ ኢንሻላህ ይሞላል።
ፋሲካ ማለት ነው ሁለት ትኬት free አዘጋጅታለች አይደል? በእርግጥ ለፋሲካም ነግሬያታለሁ። 12 ዓመት ልጄን አላየውም የምትል እናት አለች። ከቻላችሁ አንዱን ትኬት ለእሷ ብዬ ነግሬያት ነበረ።
ረጁ መታለች፣ አውርታኛለች። Message ኦችን screenshot አድርጋ አምጥታ ልካልኛለች። Voice ልካለች፣ ደላለተች ምናምን። በአንድ WhatsApp ነው የማወራው። WhatsApp ን እያወቀች በቂ መሆንህን ግለጽልኝ አለች። አልገልጽላት ተናድጄ ዝም አልኳት። ሆኒ አይደለች? ያው እዚህ ጋር እየጻፈች ነው።
አዎ እሷ ነች። አዎ።
በ voice አንቺ በ voice ከሰው ጋር ተመላልሰሽ ብዙ ነገር ካወራሽ በኋላ አንድ ቀን ደግሞ ድጋሚ መጥተሽ በቂ መሆንህን ግለጽልኝ ምናምን ትይኛለሽ። እያወራሽኝ ቆይተሽ
ግን አልመለስክልኝም።
አረ መልሼላታለሁ፣ ጽፌላታለሁ፣ አላየችማ። እና ነገ ነው፣ ነገ live እንገባለን ከፋሲካ ጋር። ዛሬ ነበር የምንገባው። ዛሬ ደግሞ ፋሲካ አልተመቻትም፣ ውጭ ነበረች እና ደክሟት ተኝታለች። አሁን የትኬት ፕሮግራም ነበረ። ስለዚህ ነገ ማታ ላይ እንዳትቀሩ ኑ፣ ሁላችሁም እድላችሁን ሞክሩ። በእጣ ስለሆነ የትም አይሄድባችሁም። ስማችሁን ወይ ቁጥራችሁን እናስገባና እጣው እዛው live ላይ ወዲያውኑ ይወጣል። ከዛ በኋላ እጣ የወጣላቸው ሰዎች እንትን እናደርጋለን ትኬቱን።
ረጁዬ አስገቢያት ይችን ልጅ እሺ። ይቅርታ በቂ ጌታ።
ችግር የለውም።
እቺ አሁን 12 አመት አላየችም ያልሻት።
እና
ረጁ አስመሸንሽ።
ኧረ ችግር የለም። ጀመር አልወጣም።
ሁላችሁም እና እንትኑን ተቀላቀሉ።
እንመጣለን በቅዬ።
በነገራችን ላይ ሆኔ ማን ሙኒት የሆኔን እስቲ አንድ ነገር በውስጥ ጠይቅሽ እና የሚቻል ከሆነ እናወራለን።
ልኬልሻለሁ። Accept በያ። I think መግባት አልፈለገችም፣ ግን ልኬላታለሁ guest።
እሺ ካልፈለገችም ይኸውልሽ ተሳክቶላት እጣ ከደረሳት ሐምድላ፣ ካልደረሳት ደግሞ እኔ ትኬት ቆርጣላታለሁ ከበቄ ጋር።
ችግር የለውም። አግዝሻለሁ። እኔም እንደዚህ ለመልካም መልካም ነገር የምታደርጊውን ነገሮች ላይ
አውቃለሁ። በጣም በቅናሽ ዋጋ ነው የሚሰጠኝ እርዳታ ሲሆን በቂ አንድም ቀን እንደ ሰው በሌላ ዋጋ ሰጥቶኝ አያውቅም። ትኬት ለልጆች ሲያስፈልገኝ ቀናንሶ ተጨናንቆ ማታ ነው ቀን ነው ጠዋት ነው ሳይል ነው ቆርጦ የሚልክልኝ።
በማንኛውም ሰዓት ችግር የለውም።
እና ኢንሻላህ ለዚህም አመሰግንሃለሁ።
እጣው የቆየበት ደግሞ ይቅርታ ጠይቃለሁ። አጋጣሚ ሆኖ ቤት ውስጥ አብረን 7 ዓመት የኖርን አንድ እህት አለችን። እህታችን ነች already በቃ እኔ እህቴ ነች፣ የማራት የወለደችን። እናቷ ሞታባት እሷን ይዣት ገባሁኝና አስራ ምናምን ቀን ቆይቼ መጣሁኝ። 12ቷ ምናምን አውጥተን ነው የመጣን እና በዛ ምክንያት ነው እጣው እስከ ዛሬ ድረስ የቆየ እንጂ እጣው አይቆይም ነበር። ለዛ በጣም ይቅርታ የዋሸናችሁ ምናምን ከመሰላችሁ እንደዛ አይደለም። ያው አንዳንድ ሰዎች ሌላ ነገር ስለጻፋችሁልኝ ከዚህ በፊት።
ገብታለች። አውሪ።
እንዴት አመሻችሁ? ደህና ናችሁ ወይ?
እንዴት ነሽ? ሰላም
እግዚአብሔር ይመስገን። በመጀመሪያ ረጁ በጣም አመሰግናለሁ። እኔ ሚዲያ ላይ ብዙ ነገር ስለማሳለፍ ሚዲያ ላይ ይሄን ነገር ባልናገር ደስ ይለኝ ነበር ባልታይ። በቄ ደግሞ ራስህ መሆንህን አረጋግጥልኝ ያልኩ የቢሮ ስልክ ነው ስልክ የምትጠቀምበት። እሺ መልእክቴ ቀጥታ አንተ ጋር እንዲደርስ እንጂ የስራ ባልደረቦች ወይ ደግሞ ማናጀር ካለው እንደዛ እንዲደርስ ስላልፈለግኩኝ ወዲያው delete አደረኩት። አይተህ ከሆነ አይደል አይደል? Private ነገር ስለነበር Private ስለሆነ ነው።
Voice ኡን ሰላም በቄ ምናምን እንዳልሽ voice ኡ ተደለተ።
ረጁ
ከዛ ተናድ
Personal life ኤን ለመረጥኳቸው ሰዎች ብቻ ነው የማሰማው። ያንተ ደግሞ የ office ስልክ ነው፣ ለዛ ነው አይደል?
Okay፣ የ office ስልክም ቢሆን normal ተመሳሳይ ነን እኛ። በጣም ምርጥ ልጆች፣ ሊረዱሽ የሚችሉ ልጆች ናቸው።
ገብቶኛል። እኔ የውላችሁ ውዶቼ፣ እኔ አሁን እዚህ social media ሙኒት በቃ ቃላት የለኝም። በጣም አመሰግንሻለሁ። ባታደርግልኝ ምናልባት ላልፈው እችላለሁ። ራሴ ትኬቴን book አድርግ ይሆናል። ግን ላመስግናችሁ መጀመሪያ ረጁ በጣም thank you ከምልሽ በላይ okay። Private ምክንያቱም እኔ እዚህ ጋር ስመጣ የ1500 ሪያል ቲኬት የሚያቅተኝ አይነት ሰው ሆኜ ሳይሆን ቲኬቱ ነፃ ስለመጣ ነው። እኔ ደግሞ 12 አመት like እድሜ የተሰረቀብኝ በአሚር ተከስሼ ታይ ለ6 አመት ክስን ተመላልሼ ያሸንፍ በዛ challenge ኦች ደግሞ like አጠር አድርጌ ስነግራቸው አንድ አመት ሙሉ ባለቤቴ በግፍ ታስሮብኝ እዚህ ሳውዲ አረቢያ እሱን ለማስፈታት ዋጋ ስከፍል አይወራም እንጂ ትኬት እየቆረጥኩ ሰዎች ስልክ ነበር ሳይታይ እግዚአብሔር በሚያየው። ግን ዛሬ ሰው ላይ ወደኩኝ። Like ወድቄ አይደለም የአፉ እንትን መጥቷል አይደለ? የምህረት አዋጅ 4 አመት ሙሉ yes እድሉን ከሰጣችሁ በቃ ልናገር። አንዴ የበሰበሰ ዝናብ አይፈራም። ግን እንዲህ ሳወራ ሰዎች ባያዩ ደስ ይለኝ ነበር። ምክንያቱም ጠንካራ ነው የምመስለው ለብዙ ሰው ችግር የሚያጋጥመኝ ማንም አይመስለውም። እኔ ግን በብዙ ችግር እየተደበደብኩ ነው ያለው። Okay like እንትን የዛሬ 4 አመት case ኤን አሸንፍ አዘጋሁኝ። Okay 25,000 ሪያል የወርቅ ሰዓት ሰረቀች ቢላ ነው አሚሯ ተናዳብኝ የከሰሰች። እኔ ደግሞ የጠፋሁት ከ2500 ሪያል ተከፋይ ነበር፣ ፕሮቶኮል ነበርኩኝ። የእሷ የጠፋሁት ከመደፈር ራሴን ለማዳን ነው። ገንዘብ ፈልጌ እንኳን አይደል። ውጪ ግን በ1500 ነው ስሰራ የነበረው። ከሰሰችኝ። Okay ራሴን ለማዳን ግን ጎበዝ ነኝ። የሆነ ቦታ ሄጄ explain ማድረግ እችላለሁ። ተከራከርኩኝ፣ ግን ማስረጃ እሷ ላይ ማውጣት ቻልኩኝና ከ6 ዓመት ቆይታ በኋላ ነው ያሸነፍኳት አሚሯን። Okay፣ ነፃ ወጣሁ ከክሱ። ከክሱ ነፃ ስወጣ ግን ID ን ለማሰራት ያልከፈልኳቸው ብሮች የሉም። ምክንያቱም በሰው ሰው ነው የምትሄዱት። መንግስት እንደዚህ እንትን አላወጣም፣ የምህረት አዋጅ አላወጣም። ውስጥ ለውስጥ ነው የሚሰራው። በለቅ list ኡም ለማንሳት ዋጋ ያስከፍላል። እንግዲህ የምታውቁ ታውቃላችሁ። ተመሳሳይ ነው ሁሉም ቦታ system ኣቸው ማለት ነው። በለቁን ለማስነሳት ብዙ ገንዘብ ከፈል፣ ግን አበሾች ጥርግ ያደርጋሉ፣ ይጠፉባቸዋል። አለቀ። አሁንም ይጠራቀማል፣ ገንዘብ ይከፈላል፣ ጥርግ ይደረጋል። Okay፣ ከዛ አለፍኩኝ። በቃ ደከመኝ፣ በቃ ትንፋሽ ይቀጥል ነው አልኩኝ። ልጆቼ ላይ ሄዳለሁ አልኩኝ። ልጆቼ ላይ ሄዳለሁ ባልኩበት ድንገት ባለቤቴን ብድግ አድርገው አሰሩብኝ። ባለቤቴ ደግሞ ሲታሰር ወዴት ነው የምሄደው? እሱን እስር ቤት እጄ ደውሎ ማስወጣ የምችል ከሆነ አስወጣለሁ። Okay፣ እንደምንም አንድ አመት ሙሉ፣ በቀደም ገና አንድ ወር May 23 ነው ኢትዮጵያ የገባው ከእስር ቤት ማለት ነው። በግፍ ታስሮብኝ። Okay፣ እንደዛ ስታገል ቆየሁኝና ልክ ነገሮች በተገለጡበት ሰዓት ምን አጠረኝ? ገንዘብ አጠረኝ። አሁን የምህረት አዋጅ ወጥቷል፣ ወረቀታችሁን አሰሩ ሲባል ትንፋሽ አጠረኝ። በቃ ምክንያቱም ከእጅ ወዳፍ ነው፣ ለልጆቼ ነው፣ እስር ቤት እሱ ነው ያለው። በቃ ደሞዜ okay። ከዛ ምን አደረኩ? ከኢትዮጵያ ብር ካለኝ በላይ የቤተሰቤን በሙሉ አስጎርጉሮ ያስመጣው ሰው እንዳያየኝ ሰው እንዳይሰማኝ ቀና ለማለት ስለፈለጉ ስንት ብር መጣብኝ። እንግዲህ እንደገባኝ ሙኒት እንትን እንደዚህ አይነት የወረቀት ስራዎች ውስጥ ስለሆንሽ አንቺ በደንብ ትረጃዋለሽ አሰራሩ። የ12 ዓመት ቀራማ በየአመቱ 500 ነው፣ ደምሩት፣ 6,000 ሪያል መጣ። Okay፣ እኔ ስንት ተናዝል አለብኝ? ሁለት ተናዝል አለብኝ። 2,000 2,000 ነው በየተናዝል 4,000፣ አጠቃላይ ከመንግስት ጋር 12,000 ሪያል መጣብኝ። Okay፣ ከዚህም ከዛም ከዚህም ከዛም ለመክፈል ስታገል አልበቃልኝ። በቃ አንገቴን ድፍት አደረግኩኝና በቃ አላደለ ግማሹን በብድር ግማሹን በምን እያደረግኩኝ ያንን ነገር ለመክፈል ታገልኩኝ። እንትና ደግሞ ፋሲካ ደግሞ ነፃ ትኬት እሰጣለሁ ስትል ሰምቻለሁ። ጆሮዬ ሰምቷል። ስጡኝ አይደለም እኔ አዋጡልኝ እርዱኝ ቢሆን ኖሮማ ለኢቃማው ነበር ምላችሁ። ገባችሁ? ከአቅም በላይ የሆነው እሱ ነው። ይሄ እንትኑ ደግሞ ቲኬቱ ደግሞ የአንድ ወር ነው። በቃ የአንድ ወር ደሞዝ ነው። ስለዚህ እንዲህ ስትል ከራሴ ጋር ብዙ ተማክሬ ሀና ስህተት ትሰሪ ይሆን፣ ከአንቺ የባሰ ሰው ይኖር ይሆን እያልኩኝ በጣም ራሴን አማክሬ ነው ከብዙ ቆይታ በኋላ ነው ለረጁ ጠቆምኳት። ረጁዬ just በውስጥ እንዲያልቅልኝ ግን አልኳት። ረጁዬ አንቺ ተናገሪ ከአሁን በኋላ ያለውን፣ ፋሲካ ግን እድሉን ጨርሰው ከሆነ ከሚለው በኋላ ያለውን ምናልባት screenshot አውጥተሽ አሳያቸው። በእግዚአብሔር በቅዱስ ገብርኤል ይዣታለሁ እንዳትቆርጥልኝ። አረ አይደል ከኪሷ ገንዘብ እንዳታወጣ፣ ከኪሷ ገንዘብ እንዳታወጣልኝ። ምክንያቱም I have reason። እንትና ማነው ፋሲካም እንደኔው ተቃጥላ ነው። ፋሲካ ብዙ ዋጋ ከፍላ ነው በሁለት እግሯ ለመቆም እየታገለች ያለችው። የሆነ ግለሰብ ለእኔ support እንዲያደርገኝ አልፈልግም ከኔ ባሱ ስላሉ ብዬ ስለማምን ማለት ነው። እና ለዚህ ነው፣ ሌላ ነገር አይደለም። ሌላ ነገር ትኬት የምጠይቅ ሰው አይደለሁኝም ነበር፣ ግን እንደዚህ ነገሮች ስለተደራረቡብኝ ነው። ትኬቱ ደግሞ ነፃ ስለሆነ
ሀኒ፣ አሁን ዋናው ነገር ወረቀትሽን አስተካከልሽ?
አልተስተካከለም ማሬ።
ምን ያህል ላይ ደረሽ? ምን ያህል ላይ ደረሽ?
ስድስት ሄድኩ ሄድኩና 6,000 ድራም ጎደለኝ፣ ሪያል ጎደለኝ።
6,000 ጎደልሽ። ምን ያህል ጊዜ አለው ይህንን ለማድረግ?
አሁን like አለው ጊዜ አለው። በእርግጥ ግን እኔ አሁን የግድ በዚህ ወር መግባት እፈልጋለሁ። የግድ በቃ።
Okay፣ ወረቀቱ ቆይ ቆይ ሀኒ፣ ወረቀቱን ከጨረስሽ፣ ወረቀቱን ማስጨረስ ከፈለግሽ አሁን በዚህ ሰዓት በአንድ ሳምንት በ2 ሳምንት ውስጥ ያልቅልሻል።
አዎ ያልቃል።
Okay፣ የሚያልቀው ከሆነ እስቲ በውስጥ እናውራና እንየው ሙኒት።
Okay እሺ።
በቃ በውስጥ እናወራለን። እሺ ሆነ የዚህ ሚዲያ ላይ እንትን ከሚባል አይሻልም?
እኔ አልፈልግም። ማርያምን ሁላችሁም ተረዱ። አልፈልግም በማርያም፣ no, no።
አንድ ነገር ልንገርሽ። ቆይ ሀኒ፣ አንድ ነገር ልንገርሽ። ያለብሽ ኃላፊነት ተቀምጦ ነው የሚጠብቅ። ምንድን ነው የሚሰብርሽ? መረዳዳት መሰባበር አይደለም። እሱ የአንቺ ፍላጎት ነው ግን ከሰው እኮ እየተቀበልሽ አይደለም። ይህን አላህ ነው የሚሰጥሽ። እኛ ከኪሳችን አናወጣም። እሱ ያዘዘውን አውጥቶ የሚሰጥሽ፣ ማንም ከኪሱ አያወጣም። ግን ገና ለገና የበታች ሆናለሁ ብለሽ ነገም ኃላፊነት አለብሽ። ልጆችሽ ልጆችሽ ናቸው። ባለቤትሽ እንዳልሹ በዚህ ሁኔታ ገብቷል። ቤተሰብ ይኖርሻል። ዛሬ የእህት ወንድሞችሽ አንቺን መርዳት ማለት አላህ ስላዘዘ ነው እኮ። ማንም እጁን ወደ ኪሱ አያስገባም በራሱ ፍቃድ። ስለዚህ ፍቃደኛ ከሆንሽ አንቺ እናስተካክልልሻለን። በየራሳችን የቻልነውን የሚያግዘንም ካገኘን የሚያግዘንን አድርገን እናደርግልሻለን። ይሄ ደግሞ ልንገርሽ መታደል ነው። ጠንካራ ሴት ስለሆንሽ ነው ብቅ ብለሽ የተናገርሽው፣ ካፍሽ ያወጣሽው። በርሽን ብትዘጊ ህይወትሽ እንደተበላሸ 6,000 ይዘሽ ገብተሽ ነገ ሌላ ሀገርም ወጥተሽ መስራት ትችያለሽ። በእርግጥ ወጥተሽ ሌላ ሀገር ትሰሪያለሽ፣ ምንም ችግር የለውም። ግን ሁል ጊዜ የለመዱት ሴጣን፣ የሚያውቁት ሴጣን ከማያውቁት መላክ ይሻላል ይባላል። የለመድሽው ሀገር ነው፣ ይሄን ያህል የኖርሽበት ነው፣ ይሄኔ የመሰረትሻቸው ነገሮች ይኖሩሻል። ከፈለግሽ እናደርግልሻለን። እኔ በበኩሌ እስከ ግማሽ ድረስ ችልሻለሁ። በቄንም አውቀዋለሁ። የሚጎለንን ደግሞ አያሳጡንም እነረጁ ከዚህም ከዛ ብለው ተስተካክሎልሽ ግቢ ወደ ሀገርሽ። አንዴ ወጥተሻል መጥተሻል። ይሄ ሽንፈት አይደለም። ይሄ ስንፈት አጋጣሚዎች እኮ ሲፈጠሩ እንዴት ነው እንዲህ አይነት ነገር ማብራራት አልችልም። ጠብ ቢሆን ኖሮ እችልበታለሁ። ይኸውልሽ እናቴ ተረጅኝ፣ ምልሽ ይገባሻል። እኔ ነገ ክፉ ነገር ቢገጥመኝ የት ነው የምሄደው? እናንተ እህት ወንድሞቼ ጋር ነው የምመጣው። ይሄ ተፈጥሯል፣ ይሄ እናርጉ። መርሳት የሌለብሽ ነገር ነገ በአንቺ ሁኔታ የመጣውን ሰው መመለስ የለብሽም። ያለሽን እኩል አካፍለሽ ትሸኘዋለሽ። እኔ ሁል ጊዜ ሁል ጊዜ መርዳትን የምደሰትበት ለምን እንደሆነ ልንገርሽ። የሚረዳኝ አጥቼ ብዙ አመት ተንፏቅቄያለሁ። እንደዚህ አይነት ሚዲያ ኖሮ የዛኔ እንዲህ አይነት እህትና ወንድሞች ቢኖሩ ኖሮ የተቃጠሉብኝ እነዛ አመታት አያቃጠሉብኝም ነበር። Still አሁንም ገና ነኝ ሀምድላ። ግን ያመለጡኝ አመታት ይቆጩኛል። ዛሬ እናንተን እንዲያመልጧችሁ አልፈልግም። እኔ መረዳዳት እስከቻልን ድረስ ሰው 1 ድርሃም ሲያወጣ 10 ድርሃም ሆኖ ነው የሚመለስለት። በሰጠሽው ልክ በእጥፍ ድርብ ነው የምታገኘው። ለመርዳት የሚሻሙ ሰዎች እዚህ አካባቢ ሰው ለመታየት ይመስለዋል። ላ፣ በረከቱን ፍለጋ ነው እኛ የምንሻማው። ለመታየት እንዲህ ተብሎ እንዲህ ተብሎ፣ ላ፣ ለመታየት አይደለም፣ ሽሚያ ነው፣ የበረከት ሽሚያ ነው ለሚገባው። እና ተረጋጊና ነገ እናወራለን ኢንሻላህ እልሻለሁ። በቂም እናወራለን በውስጥ።
በቃ እናወራለን። እዚህ ላይ ደግሞ የምጨምረው ሙኒት በሰዓቷ ሚዲያ ስለሌለ፣ ብዙ ነገር ስለሌለ ነው እንደዛ ሆንኩኝ። በቃ ማድረግ ያለብኝን ነገር ሳላደርግ አልፎብኛል። እኔ ደግሞ ሚዲያ እያለ፣ ሰው እያለ ሚዲያ ላይ ማውራት እንደ አንቺ አልፈልግም ነበር። ስንት ስቃይና ስንት መከራ ሳሳልፍ የቆየሁት ሚዲያ ላይ ባወራ ኖሮ እግዚአብሔር ምስክሬ ነው፣ ሁሉም ሰው እንደሚደርስልኝ አውቃለሁ። አይደለም እኔ ታሪኬን ሳወራ ስንት ሰው ሲያለቅስ ነበር። ባለፈ ሀቢባ ቤት ገብቼ ያሳለፍኩትን ነገሮችን ሳወራ ያን ሁሉ ነገር ማሳለፍ አልነበረብኝም። በቃ ቲክቶክ ከመጣ ጀምሮ ነው normally overstay የገባሁት። ያን ሁሉ ጊዜ እንትን ብዬ በኮሮና ውስጥ ድጋሚ overstay ቪዛ ማሰራት የሚቻልበት አጋጣሚ መጥቶ አለማሰራቴ እኔን ጎድቶኛል። ገንዘብ አለመኖሩ ወይንም ደግሞ ሰው ስለሚበላ ሚዲያ ላይ ወጥቼ ግን ቪዛ የምትሰሩልኝ ሰው ካላችሁ ብዬ ውር ብዬ ብጮህ ኖሮ ትክክለኛ ሰው ላገኝ ይችል ነበር። በሚዲያ የመጣ ሰው እግዚአብሔርን ትክክለኛ ይሆን ነበር። አላወራም፣ ሚዲያ ላይ በጣም ፈራለሁ። በቃ እንደዚህ private የሆኑ ነገሮችን አላወጣቸውም። ለሰዎች ህጋዊ ነበር የምመስላቸው እስከ መጨረሻ ድረስ። ግን ያ ሁሉ ነገር እንደዛ አለፈ። ማውራት፣ መናገር፣ ማድረግ አንዳንድ ጊዜ ምን ያመጣል? መልካም ነገር ይዞ ይመጣል። ስለዚህ ማውራትሽ፣ መጠየቅሽ፣ አድርጉልኝ ማለት ራሱ አለብሽ። አዎ እኛ ወንድሞች እስከሆን ድረስ፣ እህቶች እስከሆኑ ድረስ እዚህ ያሉ ሰዎች ማድረግ አለባቸው የቻሉትን። ይህ አስገድደሽ አይደለም፣ ገባሽ አይደል? ስለዚህ ሙኒት በውስጥ እናወራለን። ሆኔ አንቺማ ይዞሽ ጀመር ባለፈ እንትን ያልሽኝን ራሱ check እያደረኩ ነበር። እስካሁን ድረስ ትክክለኛ ሰው ጋር ስላላደረስኩኝ ነው። እንደውም በዚሁ አጋጣሚ ሙኒትን አስታውሻታለሁ። ለሙኒት ልክና check እናደርጋለን፣ በውስጥ እናወራለን። እሱም private ስለሆነ ነው እዚህ ጋር የማላወራው።
በቃ በጣም ደስ ይል። ግን በመጀመሪያ ምንም ቃላት የለኝም አውቃለሁ።
ብተነፍስ ችግሮች እንደሚቀረፉ ገና ድሮ አውቃለሁ። ግን ደካማ ልቤ ደካማ ነኝ። ለራሴ ጎበዝ አይደለሁም። ለሰው ግን በጣም ጮክ ብዬ ማወራ ነኝ። ችግር እንዲታይብኝ አልፈልግም ከሳቄ ውጭ። እና በዚህ አጋጣሚ አይታችሁ አላያችሁትም፣ ቪዲዮ ሰርቻለሁ። Account ኦችን ሁለቱንም ለመሸጥ ማለት ነው። Like YouTube 16,000 እንትን ያለው አለኝ YouTube ንም። ይሄንን YouTube ደግሞ ክፍያ ባልቀበልም ስላልሰራሁበት already monetize ተደርጓል። እንደገና ደግሞ ይሄ ቲክቶክ ለምንድን ነው እኔ ከራሴ ማልጀምረው? በቃ ያለች የቀረችኝ ይች ናች፣ ሽጬ ችግሬን solve ማድረግ እችላለሁ። ይህ ሰው ፊትም አለ ላይ ምክንያቱም እኔ ሁሌ ማስበው ጤና ያለው ሰው እንዴት ይለምናል ብዬ ማምን ሰው ነው። Like ጤና ለሌላቸው ከደረሳችሁ፣ አቅም ለሌላቸው ከደረሳችሁ ለእኔ እንደደረሳችሁ ነው። እኔ የሚረዱን ሰዎች በዚህ ነው እንትን ምላቸው እና እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። በቃ ቃል የለኝም። በጣም ነው የማመሰግነው። ተረዳችሁኝ። ብዙ ሳታዳምጡኝ በጥቂቱ ብዙ ተረዳችሁኝ። በጣም ነው የማመሰግነው። በጣም ነው የማመሰግነው። ሁላችሁንም እግዚአብሔር ይባርካችሁ። ረጁ በተለይ ለአንቺ ቃል የለኝም። ረጁ በጣም like የእናት ባህሪ ነው ያሳየሽኝ። እውነት እናት በቃ like እንደና እኔ ረጁ like እኔ አልሰማም። እኔ እናቴ ድሮ ምን ትለኝ ነበር? ገበያ ተወስደኝና ከርቀት ነበር ልብሱን ከርቀት ንኪ አብረሽን ቆሚ ስላት ነው አንቺ ላይ እንትን የድሃ ልጅ ስለማትመስል ልብሱን ያስወድዱብኛል። ከዛን እኔ ሄጄ እገዛዋለሁ ትለኝ ነበር። በቃ የሚቸግረኝ አልመስልም፣ like ጎዳ አልመስልም ሰው ፊት እውነት እግዚአብሔር ዝም ሞገስ ሰጥቶኛል። ግን በብዙ ችግር ውስጥ ነው ያሳለፍኩት። ግን ከእንግዲህ አልፌያቸዋለሁ ብዬ አምናለሁ። እየተሰበሰብኩ ነው። እግዚአብሔር ከረዳኝ ልጆቼን ማየት ከቻልኩኝ፣ ናፍቆት እናቴን ማየት ከቻልኩኝ በቃ I don't know ብቻ እግዚአብሔር
ሀኒ አይዞሽ፣ አይዞሽ፣ አይዞሽ። ልንገርሽ፣ ወርቅ ዲዛይን የሚኖረው፣ መልክ የሚኖረው፣ ቅርጽ የሚይዘው የአንገት ወይም የእጅ፣ የእግር፣ የጆሮ የሚባለው በእሳት ተነጥሮ ነው። እንደዚህ የተፈተንሽ ሴት ምን አይነት ሴት እንደሚወጣሽ ወደፊት ታየዋለሽ። ሁል ጊዜ ውድ ነገሮች ተፈትነው ነው አንድ ቦታ ላይ የሚደርሱት። ስትፈተኝ ስለተመረጥሽ ነው፣ ስለምትችይው ነው፣ ስለምታልፊው ነው። በማንኛውም መንገድ ስታልፊው፣ በሰው እርዳታ ብታልፊ፣ በራስሽ ብታልፊ፣ ሰማይ ከተከፍቶ ብታልፊ፣ ሰማይ ተከፍቶላቸው ያለፉ የለም እንዴ? ባህር ቆሞላቸው ያለፉ የሉም እንዴ? በማንኛውም መንገድ ችግርሽን አላህ ሲያሳልፍሽ ስለመረጠሽ እንደምትችይ አውቆ ነው የሰጠሽ። አላህ በላ ሲሰጠን የሚያነሳልን ብዙ ነገሮች አሉ። ፊታችን የነበረውን እኛ የማናውቃቸው ብዙ ነገሮች አሉ። እኔ ሶስት ታማሚ ልጅ ሳሳድግ ሀምድላ አሁን አንድ ነው የቀረኝ፣ ሁለቱ ጤነኛ ሆነውልኝ ሁል ጊዜ ሀምድላ ነበር የምለው። በጣም ነበር የማመሰግነው። መጀመሪያ አቅቶኝ ነበር፣ ግን እሱ የሚሰጠን በላ ትርጉሙ ምን እንደሆነ ሲገባኝ ከተመረጡት በቃ ትችላላችሁ ከተባሉት መሀል ስላደረገኝ ሀምድላ ነበር የምለው። ዛሬ በህመም ላሉ በእንደኔ በእኔ ልጆች case ላሉ ልጆች እኔ በራሴ መንገድ መድኃኒት ነኝ፣ መድኃኒት ነኝ። በማስተማር እነዚህን በገንዘብ አይደለም የምታድኛቸው፣ በማስተማር በምን መድኃኒት ሆኛለሁ። ይገባሻል? ስንመርጥ አንድ ነገር ሲመጣ ተመርጠን ነው፣ እንደምንችል ታውቆ ነው። ስለዚህ ደስ ይበልሽ። ነገ አንቺ ወላ ዩቲዩብሽን ወላ ቲክቶክሽን አንድ ነገርሽን አትሽጪ። ነገ መተሽ ሰው የምትረጂበት፣ በእንዳንቺ አይነት ሁኔታ እያለፉ ያሉትን የምታነሽበት ይሆንሻል። ታወሪዋለሽ። ልሸጠው ነበር ግን አላህ ረጁን ሰበብ አድርጎ ሰዎች ፊት አቅርቦኝ እህት ወንድሞቼ ፊት ወጥቼ እንዲሆንኩኝ ትይበታለሽ። ፈተና ሁሉ ለመልካም ነው። ችግር ሁሉ ለመልካም ነው። መሻገሪያ ነው፣ ማለፊያ ነው እና በርቺ፣ አይዞሽ። እሺ ረጁዬ በጣም እናመሰግናለን። ለእኔም ሰበብ ሆነሻል። ዛሬ እንግዲህ ሀቄን ልታወጪ ሌላ ቦታ ቢኬድ የሚፈጠረው ትርምስ የታወቀ ነው። ግን በመልካም ቦታ ሁልጊዜ መልካም ነገር ነው የሚሰራው። ሀምድላ እንግዲህ ምን እንዳመጣት እሷን አላውቅም። በዚህ መልኩ ቢሆንም ለአንቺም ሰበብ ለዚች ልጅም ሰበብ ይሆናል፣ ለሌላም ሰው ሰበብ ይሆናል። ሀምድላ እና እንግዲህ አዎ ሁሉ ነገር ለሰበብ ነው።
ችግርሽ ተፈቶ የፈለግሽው ነገር ሆኖልሽ አልቆልሽ እንደሚሳካልሽ ተስፋ አደርጋለሁ። ሀኒ ጠንካራ ነሽ፣ በርቺ። ሁሉም ሰው በስተጀርባው ችግር አለ። የሚስቀው ችግሩን ለመሸፈን ነው ሁሉም። ስለዚህ
ያው ተመልሰሽ ስትመጪ ደግሞ ረጁን በዚህ ሁኔታ አታገኛትም፣ የታወቀ ነው። 1 ሚሊዮኑን በልታ እንግዲህ ብዙ ለውጦች ይኖራሉ። እንዳትኮራብሽ ትንሽ ከአሁኑ ምልክት እንግዲህ አድርገሽ ሂጂ ስትመለሽ።
እንዳታጫት።
ልክፈትላት ብዬ ቪዲዮ ሰርቼላታለሁ። ትልቅ ሱቅ ትክፈት፣ ኧረ ተው follow አድርጉ እያልኩኝ እኔ ራሱ።
አይደለም 1 ሚሊዮን 50,000 ማለት ነው። Anyways ሙኒትዬ ፈጣሪ ያክብርሻል። እንዲህ ተስፋ አለው ማለት
እኔ ግን በቂ ወንድሜ ነው ሙኒትዬ፣ ሙኒትዬ በቂ ወንድሜ ነው ማለት ከረጅም ጊዜ ጀምሮ ነው የምናውቀው። ሙኒት እኛ እናውቅሻለን፣ አንቺ አታውቂንም። ብዙዎቻችን ከቅርብ ጊዜ ነው ያወቅኩሽ። ረጁንም እንደዛው። ሙኒት ቃል የለኝም፣ ከልብ አመሰግናለሁ። እንዳደረግሽልኝ ቁጥር በቃ ዛሬ ተኝቼ እንዴት እንደማደርግ አላቅም። እውነቴን ነው የምላችሁ፣ በጣም ደስ ብሎኛል። በቃ ለምን ታውቃለህ፣ ይሰራል ብዬ አይደለም፣ ተስፋ የሚሰጠኝ ከጎኔ ሰው አለ እንዴ። ምክንያቱም እኔ የነበርኩ ለራሴ ነው። ባለቤቴ ታስሮ ስልክ hello ምልበት አጣውን፣ ስንቱን ሰብስበን እንዳልያዝን፣ ስንቱን እንትን እንዳላለን፣ even መኪና ታስሮብኝ ለዛ እርዳታ እንኳን አጣሁኝ። እኔ ID ስለሌለኝ መኪና ማስወጣት አልቻልኩም። መኪናውን መንግስት ወሰደው በዛው ሲያሳፍሩ አስቡ። Account ኡ ባንክ ላይ ያለው ገንዘብ፣ account ኡ ላይ ያለው ገንዘብ ተወሰደበት በዛው። በዚህ እርዳታ እንኳን ውክልና እስር ቤት ወስዶ የሚሰጥልኝ አጣሁን። ይስማጅ በቃ ሰው አለኝ እንዲያልኩ ዛሬ ነው። በቃ እግዚአብሔር ሰው ለካ ይኖራል አለኝ ለካ። እግዚአብሔር ይስጣችሁ። በጣም ነው የማመሰግነው ረጁዬ። የሆነ ልክ እንደ እናት እንደ ታናሽ ይቶኛል ብዬ አስባለሁ፣ ግን እንደ እናት ሸሸችኝ ብዬ ነው የማስበው። ሰው የምትለይ ሰማይ በተደፋባችሁ በቸገራችሁ ነው። እርግጥ ከትራሴ ስር እንባዬን ደብቄ ኖሬያለሁ ለብዙ ጊዜ። አሁን ግን የመጨረሻው ጥግ ሆነ። በቃ like በጣም ብዙ ነገሮች ወደፊት ይሰሟቸው ይሆናል በምስጋና ማለት ነው። ሳመሰግን ያው እንግዲህ ቃላቶች ሊወጡ ይችላሉ። የመጨረሻው ሰዓት እጅ ሰጠውኝ፣ በቃ ከተስፋው ጋር እጅ ሰጠውኝ። ለዛ ነው አመሰግናለሁ። ኑሩልኝ።
Okay.
Nice ሙኒት ሙኒት የምትሉ እረፍት ታደርግ። በቃ 1 ሰዓት ከሩብ ነው። ራስማ ትውደዱ በዚህ ልክ እንዴት እና
በሉ ደህና ደሩ ሁላችሁም።
ደህና ደሩ።
እሺ።
እኔ እስከ ቢሮ ወጥቼ ወደ ቤት እየገባሁኝ ነው። እዛ መንገድ ላይ ቆሜ ያለው ዋይፋ ቀይ እየበራብኝ ነው አሁን ራሱ። እና በቃ ደህና ደሩ። ሆኒ አይዞሽ፣ ያለውን ነገር እናስተካክላለን። ሁላችሁም እዚህ ያላችሁት መልካም ምሽት፣ መልካም ሌሊት ይሆንላችሁ። ረጁ 1 ሚሊዮኗን ብታካፊኝ እኮ እኔም follow አስደርግልሽ ነበር። ለማንኛውም follow እናስደርጋታለን። አይዞሽ ይደርስሻል 1 ሚሊዮን።
ሰላም።
ኢንሻአላ ኢንሻአላ።
በሉ ደህና ደሩ።
እሺ፣ ደህና ደር።
ዋትሳፕ ላይ እናወራለን። እሺ ሆኔ
እሺ።
አሁን voice አረግልሻለሁ ልክ እንደወጣው።
ረጁዬ የኔ እናት፣ እኔ እንጃ አላውቅም። ደስታ በቤትሽ ይግባ፣ በህይወትሽ በኑሮሽ ደስታ ይግባ። እኔ ባይሆን እንኳን ሆኑልኝ ምላሽሽ ከአንዳንድ እኮ የመለስሽልኝ አንቺ ነሽ። ረጁ inbox እኮ ታዋቂዎች ላይ ጽፌ ያለሁኝ አንቺ እኮ ብቻ አይደለሽም፣ ጽፌ ያለው እያንዳንዳቸው case ኡን ግልጽ ግልጽ ባላደርግም ማለት ነው። እሺ ግን አንቺ ብቻ እኮ ነሽ የመለስሽ ረጁ፣ አይገርምም? አንቺ ብቻ፣ አንቺ ብቻ የእውነት እኔ እንጃ።
አብሽሪ።
አላውቅም።
አንዳንድ ነገሮች ለጥሩ ነው የሚመጡት። አብሽሪ።
አይ እዚህ ጋር ራሱ ስትታገይ የነበረችውን part እኔ የታዘብኩት ነገር አለ። ባለፈው ለፋሲካ ስትነግረት like እንድመጣ አልፈለግሽም፣ መልክቱ እንዲተላለፍ ግን ፈልገሻል። ተረድተሽኛል በጣም። እና ያ ነገርሽ በጣም ገዘፈብኝ። በጣም ተረዳሽኝ፣ አነበብሽኝ፣ ሳላወራሽ በጽሁፍ ብቻ ገዘፍሽብኝ እንዳልመጣ። አሁን እንትን ስትጨናነቂ አይቼ ነው በቃ ልግባ ያልኩት። በቃ ልግባ ያልኩት እንደገና እዛም ቦታ ላስጨንቅሽ እንደሆነ ስለገባኝ ነው። አስገብተሽኛል እኮ እኔ back ብዬ ነው። ከዛ በቃ አስገቢኝ ብዬ ጻፍኩልሽ። በጣም እውነት ትልቅ ሰው ነሽ። እግዚአብሔር ይባርክሽ። በጣም thank you፣ አመሰግናለሁ። በሳቅ እንመለሳለን። Thank you የኔ ቆንጆ። ደህና ደሪ፣ ይቅናሽ። ደህና ደሪ።
እሺ።
ሳይንትዬ፣ ሳይንትዬ፣ ኧረ ተይ ግን ተይ ተይ፣ 6000 ሰው ባለበት ፈልጌ አጣሁሽ። አንድ በይ። አሁን ደግሞ ይኸው መጨረሻ ቀርቼ እየጠበኩሽ ነው። ሳይንት ኧረ ተይ ግን ተይ ተይ ተይ፣ ጡር አለው ተይ። አይኖ ሰዓት ሄዶ አልተኝተሽ ነው።
I know, I know። እንደው አንዴ ለክብሬ ወይ አትይኝም ወይ ዙዙዬ ውዴ? እኔ እኮ አሌክስ ዛሬ game ነበረው ረስቹ። 6000 ሰው ባለበት ሳይንትዬ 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 ብልሽ አልሰማልሽ። ሳይንት follow ያላረጋችሁት በዚህ አጋጣሚ አድርጓት። የኔ challenge የእሷ ነው። ምን ነው የኔ እናት? ምን ነው ውዴ? በይ ደህና ደሪ። ስለነበረን ቆይታ አመሰግናለሁ። ተኝልኝ። 200 ሰውን ቢሆን ሰው follow አርጎሻል። 400 ይምላሽ። 200 ሰው ይሙላ። 200 ሰው ይሁን follow ያደረጋት ሙሏት። አምስቷን አሉ እኮ ያላረጉ ብዙ እዩ። አሁን ሲንቀሳቀስ ሙሉት 500 ሳይንትን 500 ሙላትና አስወጣታለሁ። ተኝታለች already። ሙሉ 500 አምስት ሰው ማነው 400 ይኸው ሶስት ሰው ቀረ። ሶስት ሰው